ስፖርት።
በሸገር ኤፍኤም 102.1 እና በአበበ ግደይ የማስታወቂያና ፕሮሞሽን ስራ ድርጅት ትብብር በየዕለቱ የሚቀርብ የስፖርት ፕሮግራም ነው።
በሸገር ስፖርት የኢትዮጵያን እግር ኳስ፣ አትሌቲክስ እና ሌሎች ስፖርታዊ ውድድሮችን የተመለከቱ መረጃዎች ከመቅረባቸው በተጨማሪ የአውሮፓ ሀገራት ሊጎችን የተመለከቱ ትንታኔዎች በስፋትና በጥልቀት ይስተናገዳሉ። ሸገር ስፖርት።
Champions 2010.
ሸገር ስፖርት። ቀደም ሲል ለመጥቀስ እንደሞከርነው በዛሬው ፕሮግራማችን ላይ በቀደም ማለትም በዕለተ ቅዳሜ ከረዳት ኮሚሽነር ደራርቱ ቱሉ ጋር ሲደረግ በነበረው ውይይት ስሜ ተነስቷል ያለው ዮናስ በቀጥታ የስልክ መስመራችን ላይ ተገኝቶ በጉዳዩ ዙሪያ የራሴን መልስ መስጠት እፈልጋለሁ ባለው መሰረት ልናስተናግደው አሁን አግኝተነዋል። ሄሎ።
አቤት አቤ፣ እንዴት ነህ?
እንደምን አረፈድክ? ሰላም ነው?
እግዚአብሔር ይመስገን። እንደምን ነህ?
አለን፣ እግዚአብሔር ይመስገን። ዮናስ፣ እንግዲህ በቀደም ማለትም በዕለተ ቅዳሜ ከረዳት ኮሚሽነር ደራርቱ ቱሉ ጋራ ውይይት እያደረግን ነበረ። በፓሪስ ተቀረጸ፣ ህዝብም ሰማው ስለተባለው ድምፅ ማለት ነው።
ትክክል።
በዛ ጉዳይ ላይ የእኔ ስም ተነስቷል፣ መልስ መስጠት እፈልጋለሁ የሚል ሀሳብ አንስተህ ደውለህልን ስለነበረ ነው ደውለን ያገኘን። ዮናስ፣ መጀመሪያ በጥቂቱ ስላንተ እንወቅ። ዮናስን ትንሽ ግለጽልን እስኪ።
እሺ፣ ዮናስ አያና መኮንን እባላለሁ። የረሆቦት ኢንተርናሽናል መስራችና ዳይሬክተር ነኝ።
ሮሆቦት ኢንተርናሽናል ምንድን ነው?
ስፖርት management ነው። አትሌቶችን ውድድር ማዘጋጀት ስራ ነው የምንሰራው። ከ grassroot ጀምሮ አትሌቶችን support እያደረግን ወደ ውድድር እናቀርባለን። ከውድድር ደግሞ ጥሩ ውጤት ሲያመጡ ስፖንሰር እንዲያገኙ ስፖንሰር የማገናኘት ስራ ከናይኪ ጋር ነው የምሰራው። የናይኪ ተወካይ ነኝ እና በዚህ አትሌቶችን በመርዳት ላይ ይገኛለሁ። ከሰራኋቸው ስራዎች በጥቂቱ ከቤልግሬድ indoor ብንጀምር ወርቅ በሳሙኤል ተፈራ በ1500 እንዲገኝ አድርገናል። ነሐስ ደግሞ በእጅጋየሁ ታዬ በ3000 ሜትር ተገኝቷል። ኦሪገን World Champion ላይ ሰባት አትሌቶች ከኔ group ይዘን ነው ከ track አትሌቶች ላይ። ከዛ ውስጥ በወርቅ ውሃ ብር በ3000 ሜትር መሰናክል የተገኘበት ነገር ነበረ። በቡዳፔስትም እንዲሁ ዘጠኝ አትሌቶች ከኔ team በ track ላይ ካሉ አትሌቶች ዘጠኝ አትሌቶች ተመርጠው ነው የሄዱት። ከነሱ ውስጥ በድርቤ ወልተጂ በ1500 ብር እንዳገኘን ይታወሳል። በእጅጋየሁ ታዬ ደግሞ በ10,000 ሜትር ነሐስ። ግላስጎ indoor ላይ በነበረው የ indoor ውድድር ደግሞ ከ13 አትሌቶቹ ከተመረጡት national team ወክለው ከሄዱት ከኢትዮጵያ አትሌቶቹ ስድስቱ የኔ አትሌቶች ነበሩ። በዚህ ላይ የሚታወስ ነው። በፍሬወይኒ ኃይሉ በ1500 ወርቅ እንዲሁም በጽጌ ዱጉማ በ800 ወርቅ አግኝተናል። በፓሪስ ኦሎምፒክም በተደረገው ውድድር ላይ ሰባት አትሌቶች ከኔ team ተመርጠው ሄደዋል ከ track አትሌቶች። ከዛ ውስጥ ብዙ ውጤት ጠብቀን ነበር። ባሰብነው መንገድ የልጆች ምርጫ በነበረው ውዝግብ ምክንያት ባይሳካልንም በአትሌት ጽጌ ድጉማ በ800 ሜትር ብር አግኝተን የተመለስንበት ሁኔታ ነው ያለው።
ስለዚህ እንደነዚህ ያሉ ውጤታማ ስራዎችን የሚሰራ company ላይ ያንተ ነው አይደለ? ሮሆቦት። እሺ፣ በጣም እናመሰግናለን እንድናውቅህ ስላደረግ ዮናስ። ወደ ተገናኘንበት ጉዳይ እንሂድና በቀደም ረዳት ኮሚሽነር ደራርቱ ቱሉ ፓሪስ ላይ ስለተፈጠረው ሲባል ሕዝብ ስለሰማው ጉዳይ የሰሙትን ሰዎች ኢትዮጵያውያንን በሙሉ፣ ገዛኸኝ አበራን ከነ ቤተሰቡ እና በዛ ወቅት ስማቸው የተነሱትን በሙሉ ይቅርታ በጠየቀችበት መልእክት ላይ ስሜ ተነስቷል ነው ያንተ ቅሬታ።
ትክክል ነው። አዎ።
እሺ፣ በወቅቱ ነበርክ አንተ ወይስ አልነበርክ?
በወቅቱ ነበርኩ በቦታው ላይ። እና ምንድነው መናገር የምፈልገው ከረዳት ኮሚሽነር ደራርቱ ጋር የረጅም ጊዜ ትውውቅ እንዳለን፣ በጣም የማከብራት፣ ከባርሴሎና ኦሎምፒክ ጀምሮ ብቸኛ አፍሪካዊት የመጀመሪያ ወርቅ ያመጣች እንደሆነች፣ ለእሷ ትልቅ ክብር እንዳለኝ ብዙ ጊዜ ደግሜ ደጋግሜ ስነግራት እንደነበረ እሷ የምታስታውሰው ነው። እና ለእሷ መልካም አመለካከት ለእኔም ጥሩ አመለካከት እንዳላት ነው እስከ ዛሬ ድረስ የማውቀው ማለት ነው። ከኢትዮጵያ አትሌቲክስ ፌዴሬሽንም ጋርም ያለኝ መልካም ግንኙነት ነው። በጣም ጥሩ ግንኙነት ነው። ሕግ አክብሬ ነው የምሰራው። አሁን ሰሞኑን ስሜ በተነሳው ሁኔታ ስንሄድ በዕለቱ አንድ ጓደኛዬ ከአሜሪካ የመጣ ነበረ፣ ፍራውል የሚባል፣ ኦሪገን የዓለም ሻምፒዮን፣ sorry፣ Diamond League በየዓመቱ ስለሚደረግ እዛ ስለምንሄድ እዛ በብዙ ነገር ኢትዮጵያውያኖችን የሚረዳ ልጅ ነው፣ አትሌት የነበረ ነው እና ፓሪስ አትሌቶች support ለማድረግ መጥቶ ስለነበር ደወለልኝ። ምሳ ለምን አንበላም አለኝና እሺ ከበላን እንጀራ ለምን አንበላም ብለን ጉግል ላይ search አድርገን ሚኒሊክ የሚባለውን አገኘን። እዛ ሬስቶራንት ተገኘን ማለት ነው።
አንተና ፍራውል?
አዎ። እዛ ስንደርስ በወቅቱ አትሌት ገዛኸኝ እዛ ነበረ። አቶ ጌቱ የሚባል የመብራት ኃይል management እሱም እዛ ነበር። ጋዜጠኛ ኤቢሳ እዛ ነበሩ። ምሳ በልተው እነሱ እንደውም ሊጨርሱ ሲሉ ነው የደረስነው እና እንደውም ዶሮ ወጥ በጣም አሪፍ ነው እዚህ ቤት ካልበላችሁ ምናምን አሉን። እስኪ እንሞክረዋለን ብለን በላን። ከዛ በኋላ ቡና አዘዝን። ቡና ሊመጣ ባለበት ሁኔታ ብዙ ጋዜጠኞች ወደ ስፍራው ደረሱ ማለት ነው። በቁጥር ወደ ስድስት ሰባት ምናልባት ሊሆኑ ይችላሉ፣ በግምት ነው፣ exact number አላስታውስም። እና እነሱ ደረሱ። እነሱ በደረሱበት በኋላ ትንሽ ቆየና ገዛኸኝ ስልክ እያወራ ነበር። ወደ ውጭ ወጣ። እሱ ውጭ እየቆየ ያለ እኛ ቡናችን እየጠበቅን ባለንበት van መኪና መጣና ብዙ ሰዎች ወረዱ። ከኮሚቴው እነ ደራርቱ፣ እነ ዶክተር አሸብር፣ ብዙ ሰዎች፣ እነ ቢልልኝ፣ coach ሁሴን፣ ብዙ ሰዎች ነበሩ።
እነ ገዛኸኝ
አዎ፣ እዛ የነበሩት በሙሉ ሁሉም በተለያየ መኪና መጡ። ከዛ ልክ ኮሚሽነር ደራርቱ እኔን ባየችን ጊዜ ዮናስ ሂድ ሩጥና፣ ዮኒ ነው እንዳለችውም በእርግጥ ዮኒ ብላ ነው የምጠራኝ። ዮኒ ሂድ ሩጥና ጥራልኝ ገዛኸኝን አለችኝ ማለት ነው። እና ለእሷ ታዛዥ ነኝ፣ በጣም respect አለኝ። እሺ ብዬ ቡናዬን ነው ሳልጠጣ ተነስቼ ሄድኩት ማለት ነው። ሄጄ ደረስኩበት። እሱ እያወራ ረጅም ርቀት እየሄደ ነበር። እሱን አስቁሜ ገዙ ደራርቱ ጥራው ብላኛለች እና ወደዛ እንድትመጣ ምናምን አልኩት። ረጅም ስልክ ነው፣ የማይቋረጥ ስልክ ነው የያዘው። ያው ረጅም ስልክ ስለያዘም ሊሰማኝ ስላልቻለ በቃ ከአቅሜ በላይ ሲሆን ተመለስኩና መጣውና በተላኩት መሰረት ደሩ ረጅም ስልክ ይዟል፣ ላወራው አልቻልኩም የሚለውን ነገር ተናገርኳት ማለት ነው።
ይሄ ያኔ ስንት ሰዓት ነው ከቀኑ?
ከቀኑ እዛ እኛ የደረስነው 5 ሰዓት አካባቢ ነው።
ምሳ ሰዓት አካባቢ ነው?
5:30 አካባቢ ሊሆን ይችላል ብዬ አስባለሁ። እኛ ምሳ ከበላን በኋላ ነው። በኋላ መልእክቱን ነገርኳት። በዛው ቀጠለች፣ እሷ የምትለውን አለች ማለት ነው። ከዛ በኋላ እኔ ያው በራሴ አእምሮ የምጠቀም ሰው ስለሆንኩ እኔ ማንንም የምሰማ አይደለሁም። ትክክለኛውን ነገር ሕሊና የሚነግረኝ ማድረግ ሰው ስለሆንኩ ለምን ይሄ እንደዚህ ይሆናል? ለምን ቁጭ ብላችሁ በጠረጴዛ ዙሪያ አትነጋገሩም? ለምን ይሄን ነገር አትፈቱትም? ለምን ይሄን ነገር መፍታት ያቅተናል? ምንድን ነው ችግሩ ብለን አወራዋት። እሷ ያለችውን አለች። ከዛ በኋላ እኔ፣ ፍራኦል፣ ጌቱ እና ደግሞ ኤቢሳ ቁጭ አልንና አወራን። እነኝህ ሰዎች እንዲህ ማስታረቅ ያቅተናል፣ ለምን ይህን ነገር እዚሁ አንፈታም ብለን ተነጋገርና በቃ እስቲ እኔና ኤቢሳን ለምን ሄዳችሁ አትጠሩትም ምናምን ተባባል። Okay አልንና ገዛኸኝን ልንጠራው ሄድን። ከዛ ገዛኸኝን please መጥተህ ይህን ነገር እንፍታ ምናምን ስል እኔ individual ከማንም ጋር ጠብ የለኝም፣ personal አታርጉት ምናምን አለ። እንደውም ኤቢሳ የሚባለው ጋዜጠኛ እግር ላይ ልወድቅ ነው አለው። በፍጹም እንዳታርጉ ምናምን ብሎ በቃ ይሄ ሳይሳካልን የቀረበት ሁኔታ ነው የነበረው እና ተመልሼ እንደመጣው እና ከዚህ ሪከርድ ጋር የተገናኘ እኔ ምንም የማውቀው ነገር የለም። ስሜ በዚህ ደረጃ መነሳቱ እኔም አዝኛለሁ። ምክንያቱም ስዩም ራሱ ሲያወራ
ከምን፣ እሺ፣ ቆይ አንድ ጥያቄ ልጠይቅ ዮናስ፣ ከምን የተነሳ ይመስልሃል የደራርቱ አንተን ድምፁን እንደቀረጸው ሰው ማንሳቷ?
እኔ ከሁለት ነገሮች ነገሩን ጠረጥራለሁ። አንደኛ ልጅቷ ባለመወዳደሯ ብላለች፣ ሊመስላት ይችላል። ሁለተኛው ደግሞ በዚህ በ management ስራ ላይ ብቸኛ ኢትዮጵያዊ ነኝ። በእርግጥ አዳዲስ እየመጡ ያሉ management ውስጥ የገቡ ሰዎች ይኖራሉ እና በብዛት አትሌቶችን ይዤ እየሰራው ነው። አብዛኛው ወደ 26 ነጮች ናቸው ፈረንጆች የሚሰሩት፣ የእነሱ ተወካዮች አሉ እና በብዛት በቃ ከፍተኛ የስም ማጥፋት ብዙ ጊዜ የተደረገ ብዙ challenge ኦች ይገጥሙኛል እዚህ ስራ ውስጥ እንዳልቆይ ማለት ነው። እዚሁ ከገዛ ከሀገራችን ሰዎች ማለት ነው። እና ይህን ሁሌ እንዲህ አይነት challenge ኦች ስለሚገጥሙኝ ለእኔ አዲስ አልሆነም እና የእነሱ ግፊት እሷ ላይ አድሮ፣ ምክንያቱም የኔን ስም በማጥፋት እኔን ከስራ ለማስወጣት የሚደረግ ግፊት ስላለ የዛ አካል ሊሆን ይችላል ብዬ እጠራጥራለሁ።
ስለዚህ ሌሎች ሰዎች ዮናስ ነው ይሄንን ያደረገው ብለው ደራርቱን ስላሳመኗት እንደዚህ አይነት መደምደሚያ ላይ ደርሳለች ብለህ ነው የምታምነው?
ብዬ አስባለሁ።
እሺ፣ አንድ ጥያቄ ልጠይቅህ። አሁን እሷ ይሄ አንተ የምትገምተው ነው። ደራርቱ ደግሞ ከኛ ጋር በነበራት ቆይታ የተናገረችውን ደግሞ መነሻ እናርግና ሀሳብ ስጥበት አንተ። እሷ የምትለው መሪ ጥያቄዎች ወይም leading questions ይጠይቀኝ ነበር። እንደ interview የሚመስሉ ጥያቄዎችን ያነሳልኝ ነበረ። ከዛ ጸጥ ትላለህ፣ ከዛ ደግሞ እኔ እናገራለሁ፣ ለካ እሱ እየቀረጸ ነው የሚል ሀሳብ አላት። እነዛን ጥያቄዎች ደግሞ እኔ አንተን ድምፅ ከዛሬ በፊት ሰምቼው ስለማላቅ አንተ ነህ አንተ አይደለህም ልል አልችልም። ነገር ግን አንድ ሰው እንደዚህ ያለ እሷ እንደምትለው አይነት መሪ ጥያቄ ግን ያቀርብ ነበረ። እነዛ መሪ ጥያቄዎች ወይ ገፍተው ሄደው ወደ አንድ መደምደሚያ አልደረሱም። ጥያቄዎቹ ይቀርባሉ፣ ደራርቱ ታወራለች፣ ድምጿ ይቀረጻል አይነት ነገር ሆነ። እንዲህ ያለውን ነገር ስለጠቀሰች እዛ ላይም ሀሳብ እንድትሰጥበት ፈልጌ ነው ዮናስ።
ትክክል። እሷ የመሰላትን ሊመስላት ይችላል። ግን እውነታውን ስነግርህ እሷ ባትልከኝ ኖሮ ሲጀመር ገዛኸኝ ጋር አልሄድም። አንደኛ የእሷ respect ስላለኝ ነው። የሄድኩበትን mission ደግሞ ስለላከችኝ መልስ መስጠት አለብኝ። አዎ፣ በላከችኝ መሰረት እንደዚህ አይነት ስልክ ይዟል። ስለዚህ ላገኘው አልቻልኩም። ያለውን ከነገርኳት በኋላ ለምን አትፈቱም ማለት ይሄ እኮ የማንኛውም ሰብአዊ ሰው የሚደረግ ጥያቄ ነው። ምክንያቱም ይሄ ሰው
አሁን ጥያቄው ለምን ቀረበ እኮ አይደለም ዮናስ። ጥያቄው ሲቀርብ አንቺ ብለህ የሚጠቀስ ነገር አለ፣ ስለ ደራርቱ የሚነገር፣ እናት ነሽ ብሎ የሚጠቀስ ነገር አለ። ከዛ የሆነች ጥያቄ ይጠየቅና የጠያቂው ዝምታ ነው። ከዛ በኋላ ደራርቱ ናት የምትናገረው። አሁን ያንን ስሜትና ያንን ፍላጎት ገፍቶ የመሄድ ነገር የሌለው፣ አሁን የደራርቱ አነጋገር ለእኔ እንደገባኝ ነው የምጠይቅህ። ምክንያቱም አንተ ከእኛ ጋር የተገናኘኸው ራስህን ነፃ ለማድረግ ነገሩ clear እንዲሆን ነው አይደለ? ለሁሉም ሰው Clear የማድረግ እድል እየሰጠሁ ነው ዮናስ።
ትክክል።
ስለዚህ ጥያቄው ገፍቶ አይሄድም። ጥያቄው ጣል ሊደረግና እኔ እንድናገር ነው የሚያደርጉኝ የነበረው ነው የምትለው።
ይኸው አድምጠው ከሆነ እኔ ባልኳት ጊዜ በመሀል ብዙ ሰው ያወራ ነበረ። ምክንያቱም በሰው መሀል ላይ ዘላ አታገባም። አሁን እኔ በሚገባኝ ደረጃ አንድ ሰው እያወራ ያን ወሬ ማስጨረስ መቻል አለብህ። በመሀል ሌላ ሰው ይመጣል። በዛ መሀል እኔ አድምጣኝ ወደ እርቅ እንድንገባ ከፍተኛ ግፊት ሳደርግ ነበር፣ ወደ ሰላም። ለዛም ነው የዚህም ደግሞ ማሳያው ገዛኸኝ ጋር ድረስ ሄደን እግር እስከ መውደቅ ድረስ የተጠየቀበት ሁኔታ ነበረ። ይህን እርቅ አድርጎ እነሱን ሰላም ለማድረግ፣ ይሄን ብቻ አይደለም፣ አቶ ቢልልኝንም ከዚህ የዛሬ አመት አካባቢ በኦሪገን አካባቢ ከፍተኛ ጦርነት፣ ከፍተኛ fighting ታደርጉ ነበር ከዶክተር አሸብር ጋር፣ ታርቃችኋል። ለምን አሁን ከገዛኸኝ ጋር መነጋገር አቃታችሁ ብዬ እሱንም አናግሬው በቃ እኛ ምንም ችግር የለብንም፣ እኛ መነጋገር እንፈልጋለን አይነት ነገር ነው የነገረኝ ማለት ነው። ስለዚህ ወደዛ ነው እየገፋዋቸው የሄድኩት፣ እርቅ ለማምጣት፣ ሰላም ለማምጣት ካለኝ ፍላጎት አንጻር ነው እንጂ ከሌላ ጉዳይ አይደለም።
እሱ ጥረት ገብቶኛል ዮናስ። ግን ገፍተህ እዛ ድምፁ ላይ እንግዲህ ከድምፁ ውጭ የነበረውን አውድ አንተ በማስረዳት ራስህን ነጻ ማድረግ ትችላለህ። ከድምፁ ውጭ ያለውን ነገር እኛ ስለማናቅ ስላልነበርን በቦታው ማለት ነው። ግን ጉዳዩ እንደ ጉዳይ የማስታረቅ ጥረቱ ከዛች ጥያቄ በኋላ አይገፋበትም፣ አይቀጥልም። ጥያቄ ትነሳለች፣ ግን ገፋ ብሎ
ወጥቼ በደጅ ድረስ ወጥቼ ገዛኸኝን ለመጥራት ለማምጣት ከኤቢሳ ጋር ነው የዛ ጥረት ስለሆነ ነው። በዚህ ላይ ባይገር እየተቆረጠ ባይሰማም የለቀቀው አካል በለቀቀው መንገድ ስለለቀቀው ነው እንጂ ከፍተኛ ግፊት አድርገናል ገዛኸኝን ለማምጣት ማለት ነው። ይህ ብቻ ሳይሆን በእለቱ የተቀረጸው በ3 ነው፣ August 3 ነው። August 3 ላይ ፍሬወይኒ ውድድር እንደማትገባ ምንም መረጃው የለንም። ለምን ጉዳፍን በሶስት ውድድር አስሩጠው እንዲህ አይነት ካለው ከውድድር መደራረብ ካሉት ከባድ አትሌቶች በ5000፣ በ1500 እና የተሻለ እድል ያለው 10,000 ስለነበር በዚህ በሶስት ውድድር አስሩጠዋት ከፍተኛ ችግር ውስጥ፣ ከፍተኛ ኪሳራ ውስጥ ይከቱናል የሚል በፍጹም እምነቱም አልነበረኝም። ስለሆነም የዛን ዕለት ዶክተር አሸብር ስለነበረ እሱን ስላገኘሁት ዶክተር ይሄ ነገር እንደዚህ ነው፣ እቺ ልጅ መሮጥ አለባት፣ እንዲህ አይነት አርጋችሁ ስህተት እንዳትሰሩ ብዬ ነግሬው እንደውም ከደራርቱ ጋር እንነጋገርበታለን ብሎ ነው የመልስ የሰጠኝ። እና ፍሬወይኒ እንደምትሮጥ እድሉ እንዳለ እንደሚያስገቧት ነው በዛ ሰዓት ማውቀው ማለት ነው። ይህ ብቻ ሳይሆን ስልኬ ይጠራ ነበር። በዛ ጥሪ በዛ ቅጂ ላይ ስልክ አድምጠ ከሆነ የኔ ስልክ ነው። መጀመሪያ ደራርቱ እያወራችን ስለነበር እሷን አቋርጬ ማውራት ስላልፈለግኩ አለፍኩት፣ ጸጥ አደረኩት ስልኬ ማለት ነው። ድጋሜ ስልኬ ጠራ። መጨረሻ ላይ ልጆች የመጡ ስትል የኔ ስልክ ነው። ያን ጊዜም ድምጤ ይሰማ ነበር። Hello hello እያልኩ ወደ ውጭ ወጥቼ ስልክ ላወራ ነው የሄድኩት። በዛን ጊዜ record ኡ ይቀጥል ነበር፣ አልተቋረጠም። የኔ ቅጂ ቢሆን ኖሮ የኔ ድምፅ ነበር እስከ መጨረሻው መግባት የነበረበት እያወራው ስወጣ ማለት ነው። ስለዚህ ሶስተኛ ሰው በአጠገባችን ያለ ሰው ቀርጿል ብዬ ነው እምነት ያለኝ ማለት ነው። ይህ ሰው ማን ነው የሚለው ነው ማወቅ እርግጠኛ ሆኖ መናገር ያልተቻለው እንጂ ብዙ ሚዲያ ሰዎች አሉ። እኔ በእኔና በእሱ አጠገብ አሉ ሰዎች።
በአንተና በእሱ አጠገብ የነበሩትን ሰዎች ታስታውሳለህ? ማን ማን ነበሩ?
አላስታውስም፣ ምክንያቱም ብዙ ሰው ነበር።
አይ አንተ፣ ፍራውል፣ ኤቢሳ እንደዚህ መደዳ ነበር የተቀመጣችሁት?
ማላውቃቸው ሁለት ሶስት ሰዎች አሉ በመሀል። ከዛ በዚህ በኩል አስታውሳለሁ አቶ ገዛኸኝ፣ ትንሽ ራቅ ብሎ ዶክተር አሸብር እና የተወሰኑ ሰዎች ነበሩ። ከዛ
ይሄንን የጠየቅኩት ለምን መሰለህ ዮኒ? ይሄንን የጠየቅኩበት ዋነኛው ምክንያት አሁን እንደነዚህ ያሉ ነገሮች ሲያጋጥሙ ማን ነው ያደረገው የሚለውን የራሱ የሆነ ባለሙያ በራሱ የሆነ ዘዴ ወይም ሊጣራ በሚችልበት መንገድ ሊያጣራው ይችላል። ነገር ግን ደግሞ የተለያዩ ሰዎች ድምጽ ይሰማል። ለምሳሌ የዶክተር አሸብር ድምጽ ይሰማል፣ የገዛኸኝ ወልዴ ድምጽ ይሰማል፣ የሁሴን ሽቦ ድምጽ ይሰማል፣ የደራርቱ ድምጽ ይሰማል። አሁን እኔ እንዳልኩ የአንተ ድምፅን ስለማለየው አንተን ሰምቼህ ነበረ ልልህ አልችልም።
ትክክል።
ነገር ግን ደግሞ የሆነ ሰው ድምጽ ከሁሉም ሰው ድምጽ በተለየ ይጎላል።
ትክክል።
ለእኔ የሚሰጠኝ ትርጉም ያ ሰው ነው መቅረጫው ጋር አጠገብ ያለው የሚለውን ነው።
ልክ ነው።
ምክንያቱም ከዶክተር አሸብር ድምጽ ይልቅ የዛ ሰው ድምጽ ከተሰማ፣ ከሁሴን ሽቦ ይልቅ የእሱ ድምጽ ከተሰማ፣ ከደራርቱ ድምጽ ይልቅ የእሱ ድምጽ ከተሰማ ያ ሰው ወደ መቅረጫው የበለጠ የተጠጋ ነው ማለት ነው።
ትክክል ነው። እኔም እኮ በዚህ ደረጃ ስሰማ ማን ነው አጠገባችን more closely ያለ ሰው የሚል ጥርጣሬ ገብቷል። ስም ማንሳት ስለማልፈልግ ነው። ምክንያቱም ማስረጃ በእጅ ላይ ሳትይዝ እንትና ነው ማለት ስለማትችል ወንጀልም ስለሚሆን መናገር አልቻልኩም እንጂ የምጠራጠራቸው ሰዎች አሉ እዛ area ላይ ማለት በጣም close። እኔ ልክ እንደሰማው ማን ነው ስር የነበረው የሚለውን ነው ወደ
ግን የኔ point ተረድተሃል አይደል?
አዎ ተረድቻለሁ።
አሁን ለምሳሌ እኔ ለማይኩ ቅርብ ነኝ።
አዎ።
የኔ ባልደረባ ደግሞ ከማይኩ ራቅ ብላ ነው ያለችው።
Okay።
እኔ ሳወራ ለማይኩ ቅርብ በመሆኔ የበለጠ ድምጽ ይሰማል። እሷ ብታወራ ደግሞ ከማይኩ በመራቋ ምክንያት ድምጿ የኔን ያህል ጎልቶ አይሰማም።
ትክክል።
ስለዚህ ወደ ማይኩ ወይም ወደ መቅረጸ ድምፁ የተጠጋ ሰው ሲናገር ድምፁ ይጎላል። ያ ድምፁ የሚጎላው ያንተ ነው ወይስ ያንተ አይደለም?
የኔ ድምጽ ይጎላል፣ ልክ ነው። ግን ያ ማለት ሌላ ሰው አጠገብ የለም ማለት አይደለም።
አይደለም። አይ እኔ ጥያቄ ነው እንጂ ያ የሁሉም ነገር ማረጋገጫ ነው ማለት አይደለም።
ልክ ነው። ይሄ ራሱን የቻለ investigate የሚደረግ ነው። Plus ደግሞ አስፈላጊ ከሆነ አንደኛ ስዩምን የለቀቀው አካል ከየት እንዳመጣው ገፍቶ መሄድ ሊያወጣ ይችላል። አንደኛ። ሁለተኛ ደግሞ እንዳልኩ እኔ ስልክ እያወራው ስወጣ እዛ ቤት ደውዬ ነበረ። በእርግጥ እዚህ ሬስቶራንቱ ማለት ነው። ቪዲዮን እንዲለቁልን record ስለተደረገ ያንን ካሜራ ስለነበረ እንዲለቁ እየጠየቅኩ ነው ያለሁት ማለት ነው። ለምን ያ እኔን clear ያደርገኛል። ለምንድን ነው የእኔ ስልክ እያወራው በመወጣበት ጊዜ እንትኑ እየቀጠለ ነው ኦዲዮ ቅጂው። ስለዚህ ይሄ ከኔ ውጪ አጠገቤ ያለ ሰው እንደ ቀዳ ማሳያ ነው እዛ ቤት ውስጥ ማለት ነው።
ለዛ ነው እኮ ማን ማን ነበሩ አጠገቡ ያሉት ያልኩት። ምክንያቱም ጎልቶ የሚሰማው ድምጽ ያንተ ከሆነ አንተን ለመጠርጠር ከበቂ በላይ መነሻ አድርገው ሰዎች ሊወስዱት ይችላሉ።
ሊወስዱ ይችላሉ።
አንተን ራስህን ነጻ ማድረግ የምትችለው አጠገብህ ያሉትን ሰዎች ደግሞ ንገረን ስልህ በግልጽ ነገሌ ነገሌ ናቸው የሚለውን ለማስታወስ ተቸገርክ መሰለኝ።
አዎ፣ ምክንያቱም እሱን አንደኛ በአጠገባችን የነበረውን ራሷም ኮሚሽነር ስለነበረች more ከኔ ይልቅ የምታውቃቸው ሰዎች አሉ። እኔንም እንደምታውቅ እኔ አጠገቤ ማን እንዳለ ሌላስ ማን እንዳለ የምታስታውስ ከሆነ በድምፅም ከሰማችሁ አንጻር ልታስታውስ ትችላለች። እዛ ቤት እኔና እሷ ብቻ አልነበርም። አጠገቤ አብረን እንደውም ምግብ እየበላች በነበረበት ሰዓት ብዙ ሰዎች ነበሩ እዛው circle ውስጥ ማለት ነው። ይሄ ድምፅ በደንብ ስፋት ሊሰማበት የሚችል ከጎኗ ከእኔም ከእሷም ጎን ያሉ ሰዎች ይህን የማያደርጉበትን ማስረጃ find out ማድረግ ያስፈልጋል። እንዳልኩ አንደኛ ካሜራም መጠየቅ ይቻላል። ምንም ይህም በሆነበት ሁኔታ ምንም አይነት ማስረጃ በሌለበት በግምት አጠገቧም ቢሆን even ድምፄም ቢሰማ ይሄ ማስረጃ ሆኖ እኔም በዚህ ደረጃ ዮናስ ነው የቀረጸኝ ብላ ማስተላለፍ አትችልም። ይሄ ስም ማጥፋት ነው፣ ከፍተኛ የስም ማጥፋት ወንጀል ነው የደረሰብኝ ማለት ነው። ምክንያቱም ባላደረኩት ድምፅ ስለጎላ ለካሜራው ማን ነው somebody እዛ ጋር ጠረጴዛ ስርም ሊሆን ይችላል፣ የሆነ ስርም አጠገባችን ባለ ነገር አስቀምጦት ሊሆን ይችላል። ይሄ ባልተጣራበት ሁኔታ ደግሞ የኔ ከዚህ ማተርፈው ምንም ነገር የለም። ይሄ ድምፅ በመቀዳቱ ባለመቀዳቱ፣ አንደኛ እንደነገርኩ የፍሬወይኒ ወደ ትሩጥ አትሩጥ ያልታወቀበት point ነው በ August 3። ከዛም ደግሞ ይህ ድምፅ ቢወጣ እኔ ምንም ማተርፈው ስራ የለም። እኔ ማናጀር ነኝ። ልጆችን ውድድር ማዘጋጀት እንጂ ከኮሚሽነር ጋርም ይሁን ከገዛኸኝም ጋር ከማንም ማንም መጣ ማንም ሄደ ለእኔ የሚጠቅመኝ ነገር የለም። እኔ በስፖርቱ ስራ ላይ ብዙ አትሌቶች ምርጫ በመጣ ቁጥር የመጀመሪያ ጊዜ አይደለም። ሁል ጊዜ ግጭት ይፈጠራል፣ አለመግባባት ይፈጠራል። ለምን አስቀድማችሁ አመታዊ ስርዓት አስቀምጣችሁ በዛ መሰረት አትሌቶች አይመረጡም? ለምን ሁሌ አትሌቶች ይበደላሉ? ለምን ሁሌ አትሌቶች ያለቅሳሉ? የሚለው ሁሌ ያቀርባሉ። ይሄ ዘንድሮ የተጀመረ አይደለም። ከዶሃ 2017 ጀምሮ እጅጋየሁ ታዬን ሶስተኛ ሰው በነበረችበት ሰዓት እሷን አውጥተው አራተኛ ሰው ያስገቡበት በዛ የተጨቃጨቅንበት አለ። ኦሪገን ላይ በ1500 መሮጥ ነበረባት እጅጋየሁ፣ እሷን ሲያወጡ፣ አሁንም እዚህ ፓሪስ ላይ በ10,000 መሮጥ ስትችል እድሉን ነፍገው አራተኛ ተጠባባቂ ያደረጉት ኋላ ያለች እንዲስበው የነበረበት በዚህም ልክ እንዳልሆነ ስነግራቸው ነበር። አምናም ድርቤ 1500 ብር እንደወሰደች ይታወቃል በቡዳፔስት። እዛ ላይ እሷ እንዳትገባ ከፍተኛ ጫና ነበረ። ታማለች ምናምን ማጣሪያ 10 ኪሎ ሜትር ተደርጎ እንደዚህ ያልሆነ አሰራር የተሄደበት በስም ያለ አካሄድ ይሰሩ ስለነበር በዛ ሁሌ እንጨቃጨቃለን። ግን ስራ ነውና ተመልሰን ወደ ስራ ነው የምንሄደው። Personally ምንም ነገር የለንም እና system ኡን ትክክለኛ ሌላው ዓለም በሚሄድበት ምርጫ መስፈርት በዛ መሰረት ለምን አትሄዱም የሚል ነው ሁሌ ጥያቄ ማቀርበው። ከዛ ውጪ ደራርቱን ተነሳች፣ ሌላም ሰው መጣ፣ ለእኔ የሚጠቅመኝ የእኔ interest እዛ ጋ የለም። እኔ የሚዲያ ሰው አይደለሁም፣ ስራዬን ነው የምሰራው። ከዚህ ነገር ማተርፈው ምንም ነገር የለም። በእርግጥ አዎ ሰው ሁላ እንደሚለው አትሌቶች እንዳይበደሉ ማንኛውም አሰልጣኝ ማንኛውም የትኛውም አትሌቲክስ በዓለም አቀፍ አትሌቲክስ በሚሄዱበት ምርጫ መስፈርት ለምን አይሄድም የሚል ጥያቄ ነው ያለኝ። ከዛ በተረፈ በዚህ ጉዳይ ውስጥ እኔ ምንም የሚመለከተኝ ነገር የለም፣ ማውቀው ነገር የለም። አስፈላጊውን እውነተኛ ይሄ ከዚህ ጀርባ ያለውን ሰው ለማውጣት የሚያስፈልገው የ audio record ኡን ብቻ ሳይሆን የቤቱን video record የተደረገበት እዛ ቤት record ስላለ እሱን ራሱ ተቀብሎ ይህን find out ማድረግ የሚቻልበት ሁኔታ አለ። እሱን ብቻ ሳይሆን የእኔ ድምፅ እንዳልኩ መጨረሻ ላይ hello እያልኩ ስወጣ ቪዲዮ አልቆመም፣ ኦዲዮ እየተቀረጸ ነው። ይህ ባለበት የእኔ ስም መነሳት አልነበረበትም እና ይህ ከፍተኛ ስህተት ነው። ከፍተኛ በደል በዚህ እንደደረሰብኝ ለማሳወቅ ነው የደወልኩት።
ለምኒልክ ሬስቶራንት የቪዲዮ footage ኡ እንዲታይልህ ጥያቄ ያቀረብክ እንዲሆነስ?
አዎ፣ ማታ ትናንትና ማታ ጠይቄያለሁ። አሁንም አንተ በመሀል ጊዜ ስጠኝ ያልኩ አንደኛ የዛን information ለመያዝም ስለፈለግኩ ነበር። እነሱ ጋር ደወልኩ። አሁን ማታ 19 ላይ ደውል ብለውኛል። እስከ መጨረሻ ሄድበታለሁ። ሌላም አካል በዚህ ጥርጣሬ ያለው በሙሉ ይሄን መጠየቅ እነሱ ላይም ጫና ማድረግ አስፈላጊ ነው፣ እውነቱ እንዲወጣ ከተፈለገ ማለት ነው።
መልካም። ሌላው ምናልባት ይሄንን ስሜት ደራርቱ በመያዟ ስምህን በማንሳቷ ከእሷ ጋራ ለመነጋገርና አጠቃላይ ቅሬታህን ለእሷ ለመግለጽ እኔ እኮ አይደለሁም ለማለት ደውለህ አገኘሃት ወይስ አልተሳካልህ?
ደውያለሁ፣ ደጋግሜ ደውያለሁ። ስልክ አልመለሰችልኝም። Text አድርጌያለሁ፣ አልመለሰችልኝም። እና አሁንም እቀጥላለሁ በተለያዩ ሰዎች እሷን ለማግኘት፣ ምክንያቱም ይሄ ከፍተኛ የስም ማጥፋት ነው የደረሰብኝ ምንም በማላውቀው። አሁን እሷ ጠላቷንም አላገኘች፣ more እኔን ሌላ ነገር ውስጥ እኔን ተጠርጣሪ ከማድረግ ውጪ ይህን ያደረገውን ሰውንም አላገኘችም። እውነታው ያ ነው እና እውነት ደግሞ ተደብቆ አይቀርም። ይሄ so simple ነው። እውነት ከተፈለገ የዚህን የቪዲዮ record የቤቱን ፈልጎ ማውጣትና እውነት ማን ነው ይሄን ሊያደርግ የሚችለው ማለት investigate ማድረግ ከባድ ሆኖ አይደለም እና ቢኬድበት እውነታው ሊወጣ ይችላል።
ቅድም ምናልከኝ ዮናስ፣ በሂደቱ ላይ እዛ አጠገቢያችን ከነበሩ ሰዎች ከአንዳንድ ነገሮች በመነሳት የምጠረጥራቸው ሰዎች አሉ አልክ።
አዎ።
ያንን በሚዲያ ስማቸውን ማንሳት አልፈለግክም። ያንን ጥንቃቄህን አከብራለሁ። ነገር ግን ደራርቱ እውነቱን ለመፈለግ ጥረት ብታደርግ የጠረጠርካቸውን ሰዎች ለእሷ ትነግራታለህ ወይስ?
እኔም በጠረጠረች በጠረጴዛ ዙሪያ ያለን ሰዎች ነን። ገብቷል። እኔም ብቻ መጠርጠር ለምን አስፈለገ? ከጎን ያሉት ሰዎችን እሷ ለምን መጠርጠር አልፈለገች?
እሷም ያነሳችውን እኮ ነገርኩህ እኮ ዮናስ። እሷ እኮ አንተ ነህ ያለችው ተጨባጭ ነገሯ መነሻ ያደረገችው አንድም ጥያቄ ይጠይቀኝ ነበረ፣ interview እንደማድረግ እንደማስለፍለፍ እንደማናገር ነገር ያደረገኝ ነበረ። ሁለተኛ ድምፅህ ጎልቶ ይወጣ ነበረ። ሶስተኛ ምናልባት በአትሌት ፍሬወይኒ የገባው ቅሬታ ኖሮ በዛ ቅሬታ ተነሳስቶ ሊሆን ይችላል እያለች እኮ ጠቀሰች። ሌሎቹን ከመገመት ይልቅ አንተን የገመተችባቸው ምክንያቶች እነዚህ ናቸው።
አዎ እኮ ለዛም እኮ ማስረጃ ነገርኩ። አንደኛ ፍሬወይኒ በዛ ሰዓት አይደለም እኔም ፍሬወይኒም አታውቀውም። Even እነሱም ገና በማግስቱ ሄደው ነው ፍን ሄደው ለምነው ጠይቀው አልፈቅድም ሲላቸው ነው ውሳኔ የሰጡት። በዛ ሰዓት ስለ ፍሬወይኒ መነሳት የለበት ምንም አይነት
እኮ አሁን እኔ እኮ እያስረዳህ ያለሁት እሷ ለምን እኔን ብቻ ጠረጠረች ስትል እነዚህን መነሻ አርጋ ነው። እሱም ማብራሪያ ሰጥተኸኛል አንተ። አሁን ደራርቱ ዮናስ ነው ብላ በማመኗ ያም ደግሞ በእኛው ፕሮግራም ላይ ስምህ በመነሳቱ ምን ስሜት ተፈጠረብህ አንተ? ለምንድን ነው ይሄንን የምጠይቅህ? Social media platform ላይ አንድ ጽሁፍ አውጥተህ ስለነበረ ነው።
Okay።
ምንድን ነው ያንን ተከትሎ የገባህ ስጋት ምንድን ነው?
አንደኛ እሱ ነው ብላ በመናገሯ የእሷ ደጋፊዎች እሷን የሚወዱ ብዙ ሰዎች እንዳሉ ይታወቃል። እሷን አሳዘንክ ብለው attack ሊያደርጉኝ በስራዬም በብዙ ነገሮች ጫና ሊፈጠርብኝ ይችላል። አንደኛ። ሁለተኛ በማላውቀው ነገር ነው ስሜ በክፉ ለምን ይነሳል? ባላደረግኩት ገና ለገና ስም ተነስቷል፣ በጠረጴዛ ዙሪያ በነበረው የአንተ ድምፅ ጎልቷል ተብሎ እንዴ እኔ አንደኛ ሲጀመር ራሴ የቀዳው የራሴን ድምፅ እንዴት ነው መልሼ ለሰው አሳልፌ የምሰጠው? ይሄን ማሰብ እንዴ so simple እኮ ነው። አንተ ራስን እየቀዳ ሌላ ሰው ድምፅን እያስገባ ቀድተህ ራስን ታስበላለህ እንዴ? እንዲህ አይነት በጣም ደካማ ሰው አይደለሁም። በጣም ብዙ ማስብ ነው፣ አእምሮ የሚሰራ ሰው ነኝ። አንድ ሁለተኛ ከዚህ ጨዋታ ምንም ማተርፈው ነገር የለም። ምክንያቱም አትሌቶች ይበደላሉ በአሰራር፣ ያ እንዳይሆን ሕግና መመሪያ ወጥቶ አመታዊ ፕሮግራሙ ታውቆ ሌሎች አገሮች የሚያደርጉበት አካሄድ ለምን አንሄድም ነው የኔ ጥያቄ። ይሄ ጥያቄም ደግሞ ቀጣይ ነው። ማንም መጣ ማንም ሄደ የሚቀጥል ነው እስካለው እዚህ ስፖርት ላይ ማለት ነው። International standard መጠበቅ ስላለብን ማለት ነው። ይሄ ጫጫታ ሁሌ በየአመቱ በየ term ኡ በመጣ ቁጥር መሰማት ስለሌለብን ማለት ነው። ሶስተኛ ተጨባጭ የሆነ ዮናስ ማስረጃ የላትም። ማስረጃ ካላት ታቅርብና በዛ አዎ defend ታርገኝ ዮናስ ነህ ይሄ ማስረጃ ይሄ ያለኝ የማንኛውም ማስረጃ ካላት ያለበለዚያ ስሜ ተነስቷል። እዚህ ጋር ስሜ በግምት ነው የተነሳው እንጂ ምንም አይነት ማስረጃ የላትም። ይሄም የምለው ለምንድን ነው እኔ ስላላደረግኩት ምንም በእኔ ላይ ከኔ ጋር የሚያገናኘው ነገር ስለሌለ ነው።
መልካም።
ያለ ማስረጃ ስላወራች ማለት ነው።
መልካም። የሌላው እዛው social media platform ህ ላይ ከጻፍከውና እኔ ካየሁት መካከል ትንሽ ሀሳብ እንድትሰጥበት የምፈልገው ለ World Athletics እና ለአሜሪካን ኤምባሲ ጉዳዩን ሪፖርት አድርጌያለሁ የሚል ነገር አይቼ ነበረ።
ትክክል።
በሪፖርት ውስጥ ምን ነገሮችን ጠቀስክ? ለእነሱ ሪፖርት በማድረግ ማግኘት ያሰብከው እድል ምንድን ነው?
እኔ ራሴን clear ለማድረግ ስለምፈልግ በዚህ ጉዳይ እጄ የሌለበት መሆኑ እንዲረጋገጥ እና እዚህ ሀገር ውስጥ ባለው በማንኛውም በመንቀሳቀስ ለሚፈጠር ለማንኛውም ነገር responsible እሷ ልትሆን እንደምትችል፣ ምክንያቱም ከእሷ ውጭ ማንንም እንዲያደርገኝ ብዬ የምጠቅሰው ሰው ስለማይኖር የሆነ ነገር ቢፈጠር፣ ምክንያቱም ስሜ ተነስቷል። ይሄ ደግሞ ከፍተኛ ወንጀል ነው። Plus በእሷ ላይም በደረሰው አዝኛለሁ። ባይሆን እንደዛ ጥሩ ነበር፣ ባትናገረውም እሷ ጥሩ ነበር። ግን የሆነ ሆነ በማያገባው ሰው ላይ የሆነ ነገር መጥቶ ሲደፈደፍ ማንም ሰው ደስተኛ አይሆንም፣ ያዝናል። ስለዚህ ራሴን protect ለማድረግ አንደኛ ለኤምባሲ ትውልደ ኢትዮጵያዊ በመሆኔ እዚህ ሀገር ለስራ ነው ያለሁት።
የአሜሪካ ፓስፖርት ነው ያለህ አንተ?
አዎ፣ እዚህ ሀገር በምኖርበት ጊዜ ለስራ ነው የመጣሁት። ስራዬን ነው የምሰራው። አትሌቶችን support ማድረግ ነው፣ ማሳደግ ነው የኔ ስራ። ለውድድር ማብቃት ነው፣ ነገር አይደለም የምሰራው። ስለዚህ እኔ የማይመለከት ነገር ውስጥ ስሜ ስለተጠቀሰ ማወቅ አለባቸው፣ ምንም አይነት የሚደርስብኝ ነገር ካለ ማለት ነው፣ በስራዬ ላይ በማንኛውም ነገር። ሁለተኛ ለ World Athletics ማሳወቅ ያለብኝ እኛ international professional ስራ ነው የምንሰራው። ማይመለከተን ነገር ክስ ነገር ቢመጣ፣ እንዲህ የውሸት ክስ ነገር እንዲህ አይነት ቢመጣ ራሴን protect ማድረግ ስላለብኝ ያልሆነ ነገር እንደተጠቀሰና በዚህ እንደተከሰስ ስሜ ስለተነሳ እና ወደ ሕግም በማንኛውም ነገር ይሄ እውነቱ እስኪጣራ ድረስ ወደኋላ እንደማልል ለማሳወቅ እወዳለሁ።
መልካም። የመጨረሻ መልእክት አለ ዮናስ? ለደራርቱም ሊሆን ይችላል፣ ለሚያደምጡን አድማጮቻችንም ሊሆን ይችላል። የመጨረሻ መልእክትህን እናስተላልፍና እናብቃ።
አዎ፣ የመጨረሻ መልእክቴ ሊሆን የሚችለው still በዚህ ደረጃም እሷ ብትከሰኝ ለእሷ ያለኝ ክብር ከሰራችው ስራ አንጻር እስከ ዛሬም ከነበረን ብዙ ነገር ማለት ነው በጣም ስለምንቀራረብ ተሳስታ በዚህ ደረጃ እንድታስብ የሰዎች ግፊት፣ ብዙ ጊዜ ሰዎች ነው የሚያሳስቷት። ያልሆነ ነገር ወደ ውሳኔም ስትመጣ ያልሆነ ያልሆነ ነገር እያሏት ነው ወደ ውሳኔ እንድትመጣ የሚያደርጓት። እንደዚህ አይነት ሰዎች push አድርጓት ወደዚህ ውሳኔ እንደመጣች ይረዳለሁ። እና ይሄ ደግሞ እኔ እንዳላደረግኩት፣ ምክንያቱም በብዙ በጠቀስኳቸው መሰረት አንደኛ ስልክ እያወራው ስወጣ ቅጂው እየቀጠለ ነው። ያ ማለት ግልጽ ነው። ለእውነትን ለማውጣት ለፈለገ ሰው somebody behind there እንዳለ ማረጋገጫ ነው። እና ፍሬዊንንም የጠቀሰችው ፍሬዊንም ቢሆን ከዛ በኋላ በ4 August ነው። ለዛውም ራሷ ደውላ በጣም ተጨቃጭቀን ለምን እንደዚህ ትወስኛለሽ፣ ነገ የሚቆጭሽን ውሳኔ ነው የምትወስኚው ብዬ በ4 ነው ይሄ ሁላ የመጣው ማለት ነው። እና August 3 ምንም አይነት ለእሷ ጥላቻ አልነበረኝ። Even ወደ እንትን ሲሄዱ Uber ጠርቼላቸው እኔ ከፍዬ ነው የላኳት ወደ village እንኳን ስትሄድ ማለት ነው። እና ለእሷ በጎና ቀና አመለካከት እንዳለኝ ይሄ ከበስተጀርባ ያለውን እንደው ደውላ እንኳን ዮኒ የአንተ እጅ ያለበት ወይ ማን ሊሆን ይችላል፣ ማን ነው ያጠገባችን የሚለው እንኳን ደውላ ስሜን ከማንሳቷ በፊት አላናገረችኝም። Even እኔ ከዛ በፊት ደውዬ ላወራት ፈልጌ ነበር እና በዚህ ሁላ ስሜን በዚህ ደረጃ ማንሳቷ በጣም እንዳሳዘነኝ፣ ግን still ለእሷ respect እንዳለኝ መናገር እወዳለሁ።
በጣም እናመሰግናለን ዮናስ። መልካም ቀን እንዲሆንልህ እንመኛለን። ጥረቶችህ በሙሉ ይሳኩ። Thank you በጣም።
እሺ፣ አመሰግናለሁ።
እሺ፣ ቻው፣ bye bye።
The goalkeeper's beaten, and South Africa have done first goal.
ሸገር ስፖርት።
በሸገር ኤፍኤም 102.1 እና በአበበ ግደይ የማስታወቂያና ፕሮሞሽን ስራ ድርጅት ትብብር በየዕለቱ የሚቀርብ የስፖርት ፕሮግራም ነው።
በሸገር ስፖርት የኢትዮጵያን እግር ኳስ፣ አትሌቲክስ እና ሌሎች ስፖርታዊ ውድድሮችን የተመለከቱ መረጃዎች ከመቅረባቸው በተጨማሪ የአውሮፓ ሀገራት ሊጎችን የተመለከቱ ትንታኔዎች በስፋትና በጥልቀት ይስተናገዳሉ። ሸገር ስፖርት።
2010.
ሸገር ስፖርት።